የአምላካችን የእግዚአብሔር ስም ብሩክ ይሁን።
አሜን።
ጌታ የተባረከ ይሁን።
አሜን።
ሃሌሉያ። ዛሬ ደግሞ የእግዚአብሔርን ቃል እንመለከታለን። ስለ ዳግመኛ ውልደት እናያለን። ስለ ዳግመኛ መወለድ የተናገረው ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 3 ላይ ያለውን ቃል ላይ ነው መነሻችን የሚሆነው። ለምንድን ነው እግዚአብሔር ሰው ከመንፈስ እንዲወለድ የፈለገው? ይህንን ከመንፈስ መወለድ የሚለውን ቃል ለምንድን ነው እግዚአብሔር ማንሳት የፈለገው? ይሄ ከመንፈስ የተወለደ መንፈስ ነው፣ ከሥጋ የተወለደ ሥጋ ነው የሚለውን ቃል የተናገረው ኢየሱስ ነው። ኢየሱስ ነው። ሃሌሉያ። እንግዲህ ከዮሐንስ ወንጌል ምዕራፍ 3 ላይ ያለውን ኢየሱስ ክርስቶስ የተናገረውን ከኒቆዲሞስ ጋር የተነጋገረውን ንግግር ከሱ መነሻ አድርገን እናያለን። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እሱ በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው ይላል። እናውቃለን፣ አውቃለሁ አላለም። ቁጥር 3 ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለ። እውነት እውነት እልሃለሁ ይላል። ምን ማለት ነው? እውነት እውነት ማለት እርግጠኛ ነኝ ማለት ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለ ኒቆዲሞስ። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለ። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው ይላል። የመጀመሪያው ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ሊያይ ነው፣ ማየት ሊያይ አይችልም አለው ይላል ቁጥር 3 ላይ። እዚህ ላይ ደግሞ ምንድን ነው የሚለው? ቁጥር 5 ላይ ኢየሱስ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከምን ከመንፈስ። ይሄ ከውሃና ከመንፈስ የሚለው ቃል ውሃ ማለት ይሄ የምናየው ተፈጥሮ ውሃ ነው። መንፈስ ራሱ እግዚአብሔር ነው፣ ወይም ደግሞ ቃሉ ነው። ይሄንን የእግዚአብሔርን ቃልና እግዚአብሔር ነጣጥለን አናያቸው። እግዚአብሔር ማለት ቃሉ ነው። ቃሉ ማለት እግዚአብሔር ነው። ይህንን ከውሃና ከመንፈስ የሚለውን ቃል የሚፈታልን ሐዋርያት ሥራ ምዕራፍ 8 ላይ ነው። ፊልጶስ ወደ ጋዛ ይላል። ምዕራፍ 8 ላይ ሐዋርያት ሥራ እንዲህ የሚል ቃል አለ። ምዕራፍ 8 ላይ ምዕራፍ 8 ቁጥር 26 ጀምሮ እንደዚህ ይላል። የጌታ መልአክ ፊልጶስን ተነስተህ ወደ ደቡብ በኩል ከኢየሩሳሌም ወደ ጋዛ በሚወስደው ምድረ በዳ ወደ ሆነው መንገድ ሂድ አለው።
ሄደ ይላል። ህንደኬ የተባለ የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘብ ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል። ሲመለስ በሰረገላው ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስ ፊልጶስን ወደዚህ ሰው ቅረብ፣ ተገናኘው አለው። ፊልጶስም ሮጦ የነቢዩን የኢሳይያስ መጽሐፍ ሲያነብ አየና ሰማና በውኑ የምታነበው ታስተውለዋለህን? አለው። እሱም የሚመራኝ ሳይኖር እንዴት ይቻላል አለው። መጥቶ ወጥቶ ሰረገላው ላይ ማለት ነው። ወጥቶ ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረውን መጽሐፍ ክፍል ይህ ነበረ። ጃንደረባው ያነበው የነበረው መጽሐፍ ይህ ነበረ አለ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦት በሸላቾች ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርድ ተወገደ፣ ሕይወቱ ከምድር ተወግዷልና ትውልድስ ማን አስተዋለ ይላል። ጃንደረባውም ለፊልጶስ እባክህ ነቢዩ ይህ ስለማን ነው የሚናገረው? ስለ ራሱ ነው ወይስ ስለ ሌላ ነው አለው። ፊልጶስም አፉን ከፍቶ ከዚያ ጀምሮ ስለ ኢየሱስ ወንጌል ሰበከለት። ስለማን?
ኢየሱስ።
ስለ ኢየሱስ ወንጌል ሰበከለት ይልና ወረድ ብዬ ላንብበው። ፊልጶስም ከዛ እንደዚህ አለ፣ እዛው ላይ ነገሩ ብዙ አልሄድም። ፊልጶስም አፉን ከፈተ፣ ከዚያ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለትና በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባው እነሆ እንዳልጠመቅ የሚከለክለኝ ነገር አለ አለው። ፊልጶስም አለው በፍጹም ልብህ ብታምን ተፈቅዶልሃል አለው። የጃንደረባው መልስ ደግሞ እንደዚህ ነው። መልሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ምን አለው? አምናለሁ አለ። ስለዚህ እዚህ ጋር ከውሃና ከመንፈስ ሰው የሚወለደው ከምንድን ነው? ከውሃና ከመንፈስ። ከየትኛው መንፈስ ስንል ቅድም እንዳልኩት ከቃሉ መንፈስ። ስለዚህ ሰዎች ዳግመኛ የሚወለዱት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሲያምኑ ነው። ከውሃና ከመንፈስ ካልተወለድክ ወደ እግዚአብሔር መንግሥት አትገባም። 4 ነጥብ። መንግሥተ ሰማያትን ምን አታያትም። ወደ እግዚአብሔር መንግሥት መግባት አይፈቀድም። ምን ካልተሆነ? ዳግመኛ ካልተወለድክ፣ የእግዚአብሔር ልጅ ካልሆንክ፣ የመንፈስ ተካፋይ ካልሆንክ፣ የሙታን ትንሣኤ ተካፋይ ሳትሆን ወደ እግዚአብሔር መንግሥት መግባት አይቻልም፣ አይቻልም። Wow! ኢየሱስ ያድናል።
አሜን።
እንዲህ አለ ፊልጶስ። ፊልጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው ይላል ቁጥር 37 ላይ። መልሶ ኢየሱስ ክርስቶስ አለ የእግዚአብሔር ልጅ እንደሆነ አምናለሁ። የማን ልጅ? ኢየሱስ ክርስቶስ የእግዚአብሔር ልጅ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል እንዲህ አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ሰረገላውንም ይቆም ዘንድ አዘዘ። ፊልጶስም ጃንደረባውን፣ ሁለቱም ወደ ውሃ ወረዱ፣ አጠመቀው። ይኸው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ከሰረገላው ወረደ፣ በኋላ ጃንደረባ አይታወቅም እዚህ የት እንደሄደች፣ ወደ ጋዛ ሄደ ይላል። ሙሉን ስናነበው ተልእኳችን እዚህ ጋር የመጣንበት ትልቁ ዓላማ ይህችን ቃል ነው። ይቺ ቃል ናት። ስለዚህ ሰው ከመንፈስና ከውሃ ስንል ውሃው የምናየው ውሃ ነው። ሰዎችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነው ወይም ደግሞ ኢየሱስ ጌታ እንደሆነ ባፋቸው ሲመሰክሩ፣ እግዚአብሔር ከሙታን እንዳስነሳው በልባቸው ሲያምኑ፣ በልባቸው አምነው ሲጸድቁ ውሃ ውስጥ እንነክራቸዋለን። ተጠመቁ ማለት ነው። በውሃ ውስጥ የእግዚአብሔር አሰራር አለ። ማየት እንችላለን። ክፍል ውስጥ ብዙ ቦታ አለ። በውሃ ውስጥ የእግዚአብሔር የመለኮት አሰራር አለ። ውሃውን ብቻውን አያድንም። አንዳንድ አስተምህሮ አለ። ውሃው የሚያድነው ውሃው ብቻውን አይደለም። መጀመሪያ ምን ይቀድማል? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን። ከዛ በኋላ ሰውየው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንዳመነ ውሃ ውስጥ እንከተዋለን። ገንዳ ከሆነ እዚህ ጋር ይቆማል። ገንዳው ከዚህ እስከዚህ ከሆነ ሙሉ ለሙሉ ውሃ ውስጥ እናጋድመዋለን። ሽፍን ያደርገዋል። ከውሃ ውስጥ ሲወጣ የኢየሱስ ክርስቶስ ሞትና ትንሣኤ ምን አደረገ? ተባበረ። ኢየሱስ ሲሞት አብሮ ሞተ፣ ሲቀበር አብሮ ተቀበረ፣ ሲነሳ አብሮ ተነሳ ማለት ነው። ስለዚህ ከውሃና ከመንፈስ ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም ሲባል መልሱ ይሄ ነው። መልሱ ይሄ ነው። መልሱ ይሄ ነው። ቀጠለና ኢየሱስና ኒቆዲሞስ ንግግር ጀምረዋል። ቁጥር 6 ላይ እንደዚህ አለ። ቁጥር 5 ድገመውና ኢየሱስ መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። አይችልም። ቁጥር 6 ላይ ከሥጋ የተወለደ ምንድን ነው አለ? ሥጋ ነው አለ። ይሄ ማለት ነው። ይሄ የተወለደው ከማን ነው? ከእናትና ከአባት ነው። ተቃራኒ ጾታ ነው የተወለደው። ሴትና ወንድ ይጋባሉ። ከዛ በኋላ እኔም ከአቶ አባተና ከወይዘሮ አድማስ የተወለድኩት። ሁለቱም በሕይወት የሉም። በእርግጥ እኔን ተክተው ሄደዋል እነሱ። ዘር መተካት ስለሆነ ጨዋታው። ስለዚህ እዚህ ቦታ ላይ የምናነበው ከሥጋ የተወለደ ሥጋ ነው ይላል። ይሄ ሥጋ ከሚታይ፣ ከሚዳሰስ፣ ከሚጨበጥ የተወለደው። ከመንፈስ የተወለደ መንፈስ ነው ይላል። ከመንፈስ የተወለደ ምንድን ነው? መንፈስ ነው የሚል ቃል አለ። ምን ማለት ነው? ብዙ ሰዎች ይሄ ነገር ግራ ይገባቸዋል። ከመንፈስ የተወለደ መንፈስ ነው ማለት ምን ማለት ነው? ማለት ሰው መንፈስ አለው፣ ነፍስ አለው፣ ስጋ አለው። ይሄ መንፈሳችን ኤደን ገነት ውስጥ አዳም አትብላ፣ በበላ ቀን ሞትን ትሞታለህ። አዳም በሚስቱ አማካኝነት በላ፣ መንፈሱ ያው በእውቀት ወይም ደግሞ የኃጢአት እውቀት ውስጡ ገባ። ሞተ የሚል ቃል ስለሌለ ምንድን ነው ውስጡ አዳም ውስጥ የገባው ስንል ክፉና ደግ የምታስታውቀው እውቀት። መብላት ደግ ነው፣ መራብ ክፉ ነው ነው የገባበት ውስጡ። ራቁት መሆን ክፉ ነው፣ ልብስ መልበስ ደግ ነው የሚል እውቀት ነው የገባበት። አትግደል ምንድን ነው? ክፉ ነው።
አለመግደልስ ደግ ነው። እውቀቱ ይሄ ነው። ክፉና ደግ የምታስታውቀው ዛፍ የተባለችው። ነገር ግን ሰው መንፈስ አለው፣ ነፍስ አለው። አሁን አዳም ሲበላ ያ ሕያው የነበረው መንፈሱ ሙት ሆነና ወይም ደግሞ በኃጢአት እውቀት ተተካ ማለት ነው። አወቀ። ምን መሆኑን ያወቀው? ራቁት መሆኑ። ስለዚህ ከእግዚአብሔር ጋር የነበረው ህብረት ተቋረጠ ነው። እንግዲህ ሰው እነዚህ ነገሮች ያሉት ከሆነ ሰው ነው የሚባለው። ሲንቀሳቀስ ሰው መጣ ነው የሚባለው። ነፍስ መጣ ይባላል። መንፈስ መጣ ይባላል። ስጋ መጣ ይባላል። ነገር ግን አሁን በአዲስ ኪዳን ኢየሱስ ክርስቶስ ወደ ምድር መጣና አንድ ሊነግረን አንድ ሊያሳየን የፈለገው ነገር አለ። ማንን ሊያሳየን የፈለገው? አብን፣ የማይታየውን፣ የማይዳስሰውን፣ የማይጨበጠውን ስጋ ለብሶ መጣና ምን አለ? ሰው በእንጀራ ብቻ አይኖርም አለ፣ በእግዚአብሔር ቃል ጭምር እንጂ የሚል እናያለን። ግን ሰው መንፈሱ ከእግዚአብሔር በኤደን ገነት ውስጥ በኃጢአት እውቀት ሲተካ ሰው ምን ሆነ? ነፍስ፣ ሕያው ነፍስ ሆነ። ነፍስ ምን አላት? ስሜት አላት፣ እውቀት አላት፣ ፍቃድ አላት። ይሄ ዳግመኛ ያልተወለደ ሰው ሁሉ የምናየው መንፈስ አለው። የምን መንፈስ? የሰው መንፈስ አለው። ኢዮብ እንግዲህ ኤደን ገነት ውስጥ አዳም ከወደቀ በኋላ ኢዮብ እንደዚህ አለ፣ ሁሉን የሚችል የአምላክ እስትንፋስ ምን አደረገኝ ይላል፣ ፈጠረኝ። ኢዮብ 33 ቁጥር 4 ላይ፣ ኢዮብ 33 ቁጥር 4 ላይ ሁሉን የሚችል የአምላክ እስትንፋስ ምን አደረገኝ? ፈጠረኝ ይላል። ስለዚህ ሰው የተፈጠረው በምንድን ነው ስንል ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ በእግዚአብሔር መልክ ነው የተፈጠረው ሰው። ለዚህ ነው ኢዮብ ሁሉን የሚችል የአምላክ እስትንፋስ ምን አደረገኝ? ፈጠረኝ ያለው። እንግዲህ ሰው በሙት መንፈስ ነው የሚንቀሳቀሰው። አሁን ዳግመኛ ያልተወለደ ሁሉ ሰው የምናየው እግዚአብሔር ስትሉት እግዚአብሔር ይመስገን፣ ኢየሱስ ስትሉት ድንግጥ ይላል። የሆነ ነገር አለ ማለት ነው። ስለዚህ ዳግመኛ የተወለደ ሁሉ የተወለደው ከምን ነው ስንል ከመንፈስ ነው። ከመንፈስ ነው። እግዚአብሔር ከሰው ጋር ምን ማድረግ ይፈልጋል? ህብረት ማድረግ ይፈልጋል። እግዚአብሔር ሰውን በመልኩ ስለፈጠረው፣ በራሱ መልክ ስለፈጠረው፣ የራሱ ስለሆነ እግዚአብሔር የፈጠረው ፍጥረቱን ሁሉ ለራሱ ነው። እናንተ እንዳይመስል። እኛማ ይኸው ምን እንትኑን እያጠፋፋኑ ነው። ሰው እናጠፋለን፣ እናጠፋለን፣ አሁን የተፈለገው። ስለዚህ ሰው መንፈስ አለው፣ ነፍስ አለው፣ ስጋ አለው ስንል በሶስት የተዋቀረ ነው። የሰው መንፈስ አለ። የሰው መንፈስ መጽሐፍ ቅዱስ ላይ አንድ ቦታ ስሌው እና የሰው መንፈስ የእግዚአብሔር መብራት ነው ይላል። ምሳሌ ምዕራፍ 20 ላይ ምሳሌ ምዕራፍ 20 ቁጥር 27 ላይ እንደዚህ ይላል፣ የሰው መንፈስ የእግዚአብሔር መብራት ነው፣ ሆዱን የሆዱ ኮረጆ ሁሉ የሚመረምር። ስለዚህ ያ በእውቀት ምክንያት የአትብላ በበላ ቀን ሞትን ትሞታለህ የተባለው እውቀት አዳም በሚስቱ አማካኝነት በላ፣ ዓይኑ ተከፈተ ነው የሚለው። ራቁት መሆኑን አየ ይላል እንጂ መንፈሱ አለ። ምን ሆኖ? ሙት ሆኖ። ግን እዚህ ቦታ ደግሞ ይመጣና ምን ይላል? የሰው መንፈስ የእግዚአብሔር ምንድን ነው ይላል? መብራት ነው። የሰው መንፈስ የእግዚአብሔር መብራት ነው ይላል። እንግዲህ ሰው ነፍስ በነፍስ ነው የሚንቀሳቀሰው። በነፍስ ውስጥ ምን አለ? ስሜት አለ፣ እውቀት አለ፣ ፍቃድ አለ። ለምሳሌ ስሜት ይቆጣል፣ ደስ ይሰኛል። እውቀት መገናኛ ሂድ፣ አይ አላውቀውም። መርካቶ ሂድ፣ አይ አላውቀውም። እውቀት ነው። ይሄ ወንበር ከምን ተሰራ? እኔ አላውቀውም። እውቀት ብለን በአጠር ባለ ቃላቶች ስንመነዝረው ስናወራው፣ ፈቃድ ማለት ደግሞ ምሳ ብላ፣ አይ በልቻለሁ። ፍቃድ አልበላም፣ በልቻለሁ፣ እበላለሁ፣ እሄዳለሁ። ምንድን ነው ይሄ? ፍቃድ። ስለዚህ በነፍስ ውስጥ ምን አለ ማለት ነው? ስሜት አለ፣ እውቀት አለ፣ ፍቃድ አለ። ስጋ የሚለው ነው እናንሳ። ስጋ ነፍስ ናት management የምታደርገው። ነፍስ ወደ ፈለገች ትነዳዋለች። ይሄንን ስጋ ማለት ይሄ ነው። ነፍስ ናት ስጋ ምን የምታደርገው? ፍላጎት የምታሟላለት። እንዲህ አለ ኢየሱስ ስለ ነፍስ ሲናገር፣ ነፍስ ሆ በማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 25 ላይ ተቀምጧል። ማቴዎስ ምዕራፍ 6 ላይ ቁጥር 25 ላይ አንድ ስለ ነፍስ፣ ነፍስ ስንል ምንድን ነው የሚለው ነገር ካነሳን ቁጥር 25 ላይ እንደዚህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት አለ። ነፍስ ምንድን ነው ማለት ነው? መብላት፣ መጠጣት፣ መልበስ፣ ቤት፣ መኪና፣ ሀገር ወጥቶ መሄድ። ነፍስ ፍላጎቷ ብዙ ነው። በጣም ብዙ ነው የነፍስ ፍላጎት። መውለድ፣ ማግባት፣ መማር የነፍስ ፍላጎት ነው። ስለዚህ ለዚህ ነው ኢየሱስ ነፍሳችሁ ምን አድርጓታል? ግደሏት፣ ግደሏት። መጽሐፍ ቅዱሳችን ስናነብ ስለምንድን ነው ስለ ነፍሳችሁ ስለሚበላ ስለሚጠጣ የምትጨነቁት ይላል። ዛሬ ስለ ዛሬ ሰው አይጨነቅም። ስለ ዛሬ ትጨነቃለህ? ምን እበላለሁ ብለህ? ስለ ነገ፣ ስለ ነገ። ጌታ ይባረክ። ስለዚህ ስጋ ስንል ይሄ ስጋ አዲስ ኪዳን ድንኳን ነው ይለዋል ጳውሎስ። ኢዮብ ደግሞ ጭቃ ነው ይለዋል። ከጭቃ የሰራው ነው ጭቃ ይለዋል ኢዮብ። እግዚአብሔርም የሰራው ከምን ነው? ከአፈር ነው። ይሄ ማደሪያ ነው፣ ማደሪያ ነው። የመንፈስ ቅዱስ ማደሪያ፣ የእግዚአብሔር ቃል በልባችን ጽላት የሚጻፍበት። ይህንን ነው ሰዎች ያሽሞነሙኑታል። ይሄንን አንዴ ሎሽን ይቀቡታል። ይሄንን ቆንጆ እንዲሆን እንዳይቆሽሽ መቅደስ ነዋ። ስለዚህ ሰው ስጋ፣ ነፍስ፣ መንፈስ አለው። ግን ምን ይባላል? ሲጠቃል ሁለንተና ይባላል። ምን አልኩኝ? ሁለንተና። መንግስት ይላል እንግዲህ ህዝቦቻችን የምናገለግለው በሁለንተና ነው ይላል።
እግዚአብሔር ያስፈልገዋል ሰው መንፈስ ወይም መንፈሳዊ ሃይማኖታዊ ማለት ነው። ሰው መብላት መጠጣት አለበት። ሰው ማደሪያ ያስፈልገዋል ተብሎ ግን እኮ ብንመረምር በመጽሐፍ ቅዱስ እግዚአብሔር አዳምን ፈጠረ፣ ጫካ ውስጥ ያስቀምጠው፣ ቤት አልሰራለትም። ኤደን ገነት ጫካ ውስጥ ያስቀምጠው። ኤደን ገነት ምን ውስጥ? ጫካ ውስጥ። ኤደን ገነት ውስጥ ጠብቅ የተባለው እንጂ ቤት ሰራለት አይደለም። ነገር ግን ሰው ከእግዚአብሔር መንፈስ የተፈጠረ ስለሆነ ሰው መፍጠር እንደሚችል እግዚአብሔር ያውቃል። እንዴት test አደረገው መሰለህ? Test አደረገው እግዚአብሔር። እስቲ ቆይ ልየው እስቲ ይህን ሰው መፍጠር ይችላል እንዴ? አዲስ ነገር ማምጣት ይችል ይሆን አለና ኤደን ገነት ውስጥ አስቀምጦ በምዕራፍ 2 ላይ፣ ምዕራፍ 1 ላይ ወንድና ሴት አድርጎ የፈጠራቸው። ምዕራፍ 1 ቁጥር 27 ላይ እግዚአብሔር ሰውን በመልኩ ፈጠረ ይልና ሴትና ወንድ አደረጋቸው ይላል። ምዕራፍ 2 ላይ ግን በጾታ የተጠራው፣ በወንድ ጾታ የተጠራው አዳም ነው። ስለዚህ አዳምን ኤደን ገነት ውስጥ አስቀመጠውና የፈለግከውን ብላ፣ ነገር ግን ይህችን ዛፍ ብቻ አትብላ አለውና እንደዚህ አለው። ምዕራፍ 2 ቁጥር 18 ላይ እንደዚህ አለው፣ ሰው ብቻውን ይሆን ዘንድ መልካም አይደለም አለው። ከዛ ምን አደረገ? እንስሳን ሁሉ አመጣና ከእንስሳ መሃል እንዲመርጥ አደረገው። ሲፈልግ ጅብ ስም እያወጣ ጅብ ለእኔ አይሆንም አለ። አህያ ለእኔ አይሆንም አለ። በቅሎ ለእኔ አይሆንም፣ ፈረስ ለእኔ አይሆንም። ቢያየው ሁሉም ሲያያቸው የእግዚአብሔር መንፈስ የለባቸውም። በእግዚአብሔር መንፈስ ምን አላሉ? አልተፈጠሩም። ሰውና እንስሳ የሚለየው በምንድን ነው? ሰው በእግዚአብሔር መልክ ነው የተፈጠረው። እንስሳ ግን ከየት ነው የመጣው? እንስሳ ከመሬት ውስጥ ነው የመጣው። ዘፍጥረት ምዕራፍ 1 ቁጥር 26ን ማየት፣ ቁጥር 25ን ከ24 ጀምሮ ማየት ይቻላል። ምድርን አውጪ አላት ነው የሚለው። የሰማይ ወፎችና በውሃ ውስጥ የሚርመሰመሱ ከየት መጡ ሲባል ከውሃ ውስጥ። የሚበሩት ሁሉ የመጡ ከየት ነው? ከውሃ ውስጥ ነው። ዘፍጥረት ምዕራፍ 1 ቁጥር 20 ላይ እና 22 ስናነበው ውሃ አላት። አቤት፣ ሕያው ፍጥረታትን በውሃ ውስጥ የሚንቀሳቀሱ ሁሉ የሚበሩትን ሁሉ አድርጊ አውጪ አላት እንጂ በእግዚአብሔር መልክ አልተፈጠሩም። ምዕራፍ 1፣ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ግን ሰውን ነው የሚለው። ይቺ ቃል ደስ ትለኛለች። ሰውን በእግዚአብሔር መልክ ምን አደረገው? ፈጠረው። ኢየሱስ የመጣው ይህንን ነገር መርሃ ግብር ለማስፈጸም ነው። በእግዚአብሔር መልክ የተፈጠረው ሰው እውን ለማድረግ እና ያው ኢየሱስ ያድናል። ሰው እኮ ለምን ነው የሚደነግጠው? ከመንፈስ የተወለደ መንፈስ ነው ሲባል ሰው ብርግግ ይላል። ሰው መንፈስ ነው፣ ከመንፈስ የተወለደ መንፈስ ነው ሲባል የማይዳሰስ፣ የማይጨበጥ፣ የማይነካ ማለት አይደለም። የመንፈስ ቅዱስ ምን ማደሪያ ማለት ነው። የእግዚአብሔር image ወይም መልክ ወይም ባህሪ ማለት ነው የተሸከመ ማለት ነው። እስቲ እንየው፣ ወደ ታች እየወረድን እንየው። ምን አለ ኢየሱስ እና ኒቆዲሞስ ምን ላይ አቆሙ? ቁጥር 6 ላይ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለድ ያስፈልጋል ስላለው አታድንቅ አለው። ኒቆዲሞስ ተደነቀ። እንዴ፣ ከሥጋ የተወለደ ሥጋ ነው የሚለው ሲናገር፣ ከመንፈስ የተወለደ መንፈስ ነው የሚለው ሲሰማ ደነገጠ። እንግዲህ የእስራኤል መምህር ነው፣ የእስራኤል ፓስተር ነው፣ የእስራኤል መጋቢ ሊሆን ይችላል። ግን መጽሐፉ መምህር ነው ይለዋል። ቁጥር 6 ላይ አታድንቅ አለ። ቁጥር 7 ላይ አታድንቅ አለና እንዲህ አለ፣ ዳግመኛ ልትወለድ ያስፈልጋል ስላለው አታድንቅ አለ። ቁጥር 8 ላይ ንፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም አለና ከመንፈስ የተወለደ ሁሉ እንዲሁ ነው አለ። ከምን የተወለደ? ከመንፈስ የተወለደ ሁሉ እንደ ንፋስ ነው አለ። ከየት ይምጣ ወዴት እንደሚሄድ አያውቅም። አሁን ሚኪ የሚባል ሰውዬ እዚህ መገናኛ ለገሰ ፈለቀ ህንፃ ጀርባ ያለችው church ነው የምገባው ብሏል። እንዲህ ከኤርትራ የመጣው ዝም ብሎ ነው የሚሄደው። መጽሐፉ ይኸው እንዲህ ይላል፣ ንፋስ ከወዴት እንደሚነፍስ አታውቅም አለ። ከየት ይምጣ ከዚህ ይምጣ ከዚህ ይምጣ አታውቅም። ግን የምታውቀው ምን ሲያደርግ ነው? ዛፍ ሲያወዛውዘው የምታውቀው። ዛፉ ያወዛውዘዋል። ጠጋ ብለህ ስታይ ድመት የለም ነው ወይ አንበሳ የለም፣ ግን ይወዛወዛል። የሚያወዛውዝ አንድ ኃይል አለ። ከዛም ኢየሱስ ያለው ይህን ነው፣ ንፋስ ከወዴት እንደመጣ ወዴት እንደሚሄድ እንደማታውቅ ከመንፈስ የተወለደ እንዲሁ ነው ይላል። እንዲሁ ነው አለ። ምን ማለት ነው? እግዚአብሔር ወደ ወደደው ከኔ እግዚአብሔር ወደ ወደደው ምን ያደርገዋል? ያነፍሰዋል፣ ይመራዋል፣ እንዲሄድ ያደርገዋል። ጌታ ይባረክ፣ ጌታ ይባረክ። እኔ ቦታ ላይ መሆን ጥሩ ነው። አንዳንድ ሰባኪዎች አሜን በለው እንጂ እነሱ አሜን አይሉ፣ ዝም ብሎ አሜን አይሉ፣ አሜን በለው ሲል እሱ ግን ጉሮሯችን እስኪ ይሄ ላንቃችን እስኪበጠስ ያስጮኸናል። እሱ ግን አሜን አይሉ። የክፉ ዘር ነው። ስለዚህ ቁጥር 9 ላይ ምን አለ? ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አድገን አለው። ኢየሱስም መልሶ እንዲህ አለው፣ አንተ አለ። ቁጥር 10 ላይ ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉም። ለምንድን ነው የማይቀበሉት? ምን ገብቶባቸው የማይቀበሉት? ምክንያቱም የብሉይ ኪዳን አስተምህሮ፣ የብሉይ ኪዳን መንፈሳዊ ሕይወት ሁሉ ነገር ውጫዊ ነው። የሚነካ፣ የሚዳሰስ፣ የሚጨበጥ ነው። ጌታ ይባረክ። ሰዓት ትነግረኛለህ። 6 ሰዓት ከሩብ ሲሆን ትነግረኛለህ። ጌታ ይባረክ። ሃሌሉያ። ኢየሱስ ያድናል።